ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። ኢየሱስ ይባረክ። ሌላ ጋር የጠፋው ሌላ ስብከት አይደለም። ትባረካለህ አልጠፋም፣ ታድጋለህ አልጠፋም፣ ይሰጥሃል አልጠፋም። የሌለው ነገር ምንድን ነው ብትሉ መሰረታዊ ትምህርት፣ መዳን፣ የዘላለም መዳን የሚገኝበት ትምህርት ነው የሌለው። ስለ ዳንበት ወንጌል፣ የእውነት ወንጌል እግዚአብሔር ይባረክ። ለእውነቱ እንዳይታዘዙ፣ ለወንጌል እንዳይታዘዙ ሰውን የሚይዝ ሁለት ዋና ዋና ነገር አለ። አንደኛው እውነቱ ግልጽ ሆኖላቸው እያለ አልችልም በሚል ካሉበት ከተያዙበት ነገር አንጻር፣ ከድካማቸው ከኃጢአታቸው አንጻር ምላሽ ለመስጠት ያቅታቸዋል። እና በራሳችሁ ጉዳይ ተይዛችሁ ካላችሁበት ሁኔታ አንጻር ለዚህ እውነት ለዚህ ወንጌል እንዳትታዘዙ ምላሽ እንዳትሰጡ የተያዛችሁ ወንድሞቻችን ኢየሱስ ክርስቶስ ያስችላችኋል። ኢየሱስ ይችላል። ኢየሱስ ያስችላል። ሁለተኛ ነገር ምንድን ነው ሰውን የሚይዘው ብንል በሌላ ሃይማኖት ክፍል የሰማነው የተማርነው ስለ እግዚአብሔር ያለው የተሳሳተ መረዳት፣ እግዚአብሔር ከአንድ በላይ ነው ብሎ ማሰብ፣ ያ ሰውን ይይዛል። እነዚህን ሁለቱንም እንቅፋቶች የኢየሱስ ስም የሚያቅተው ነገር የለምና የገባን እስቲ እነዚህን ለሰው መዳን እንቅፋት የሆኑ እነዚህን ሁለቱን ነገሮች አንድ ጊዜ ገስጹልኝ በኢየሱስ ስም ብላችሁ። ካፌ የሚወጣ ቃል ይሰራል ብላችሁ የምታምኑ እንደገና በእምነት ገስጹ በኢየሱስ ስም። እሺ፣ አሁን ወደ መልእክቴ እሄዳለሁ። የእግዚአብሔርን ቃል አንደኛ ጢሞቴዎስ፣ አሁንም ስሙ፣ አዲሶችም ስሙ፣ ውስጥ ያለንም እንስማ፣ ንግም ወንጌልን እንመሰክራለን። አንደኛ ጢሞቴዎስ ምዕራፍ 2 ላይ ያለውን ቃል በጌታ በኢየሱስ ስም አነባለሁ ከቁጥር 3 ጀምሮ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ራሱንም ለሁሉ ቤዛ ሰጠ። አሜን። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር። እግዚአብሔር ምንን ይወዳል? ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ ነው። ሰው የሚድነው እውነቱን ወደ ማወቅ ሲደርስ ነው። እውነትን ሲያውቅ ነው። ስብከትን ሳይሆን፣ ትምህርትን ሳይሆን። ትምህርት ሁሉ እውነት አይደለም። ስብከት ሁሉ እውነተኛ አይደለም። እውነትን ወደ ማወቅ ሲደርስ ሰው ይድናል። እውነት ደግሞ ሰውን ይለውጣል። እዚህ እንግዶች እዚህ ብትለወጡ ማንም አይደለም የለወጣችሁ። እኔ ወደዚህ ወንጌል ወደዚህ እምነት የመጣሁት ማንም ለውጦኝ አይደለም። እውነቱ ለውጦኝ ነው። እውነቱ ገብቶኝ ነው። ሰው ወደዚህ እውነትን ወደ ማወቅ እንዲደርስ እግዚአብሔር ይፈልጋል። ሰው እውነትን ሳያውቅ መዳን አይችልም። እውነት ምንድን ነው? እንግዲህ የእግዚአብሔርን ቃል ባለኝ ጊዜ እያየን እንሄዳለን። የምናገርበት ርዕስ ዋና ርዕሳችን አንድ እግዚአብሔርና አንድ መካከለኛው ሰው በሚል ርዕስ የእግዚአብሔርን ቃል ለማቅረብ እሞክራለሁ። እስቲ እንጸልይ። ይናገረን ኢየሱስ። አሁንም ጌታ ኢየሱስ እናመሰግንሃለን። ተባረክ፣ ተባረክ፣ ተባረክ። እስካሁን የባረከን ያስተማርከን አምላክ ክብር ሁሉ ላንተ ይሁን። ይህንንም ጊዜ ላንተ ለቃል እንሰጣለን። አስተምረን ጌታ ኢየሱስ። የሰውን ልብ መንካት የምትችል አንተነ፣ እውነትን ማብራት መግለጥ የምትችል አንተነ። ቅዱስ ቅባት መንፈስ ሁላችንን እንዲያግዘን እንጸልያለን በኢየሱስ ስም አሜን። እዚህ ጋር አንድ እግዚአብሔር አለና ይላል። ስንት እግዚአብሔር? አንድ። መጽሐፍ ቅዱሳችን 66ቱም መጽሐፍት ከዘፍጥረት ጀምሮ እስከ ዮሐንስ ራእይ ድረስ ስለ አንድ እግዚአብሔር ብቻ ይናገራል። ሁላችሁም እንደምታውቁት ስለ አንድ እግዚአብሔር ይናገራል። በእግዚአብሔርነት አንድ ብቸኛ እግዚአብሔር እንዳለ መጽሐፍ ቅዱስ ከዘፍጥረት ጀምሮ ይናገራል። እኔ አሁን ሁሉንም መጥቀስ አልችልም፣ ግን ለማስረጃ ግድ አንዳንድ ጥቅሶችን መጥቀስ ማንበብ እፈልጋለሁ። እግዚአብሔር ይመስገን። ዘጸአት ምዕራፍ 20፣ ዘጸአት ምዕራፍ 20 ቁጥር 1 ላይ እግዚአብሔርም ይህን ቃል ሁሉ እንዲህ ብሎ ተናገረ። ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። እኔ ነኝ የሚለው ቃል ስንት መሆኑን ያሳያል? አንድ መሆኑን ያሳያል። እኔ ነኝ አለ። ቁጥር 3 ላይ ማስጠንቀቂያ ሰጠ። ከእኔ በቀር ሌሎች አማልክት አይሁኑልህ፣ ከእኔ በቀር አለ እግዚአብሔር። እኔ እያለ የሚናገር አንድ እግዚአብሔር። ይህን ትእዛዝ ደግሞ የሰጠው እስራኤላውያንን ከግብፅ ባርነት በሙሴ አማካኝነት ካወጣቸው በኋላ 3 ቀን ከተጓዙ በኋላ ሙሴን ወደ ሲና ተራራ ጠርቶት ሕግጋቱን ሲሰጥ፣ አስርቱን ትእዛዛት ሲሰጥ የመጀመሪያው ምን የሚል ነው? ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሁኑልህ። ከእኔ በቀር ማንንም ማምለክ አትችልም አለ። እኔ እያለ ነው የተናገረ። እዛ ጋር እኛ የለም። አሜን። ይሄ የመጀመሪያ ትእዛዝ ነው። ዘዳግም 6:4 እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ ውደድ። ስንቱን?
ብሎ ነው የተናገረ። ስማ፣ እግዚአብሔር አምላክህ አንድ እግዚአብሔር ነው። ወደ አዲስ ኪዳን ስንመጣ ኢየሱስም ተጠየቀ። ያው ስታይ ሰው ነው፣ ሰውን ይመስላል። እነዛ ጻፎችና ፈሪሳውያን የሕግ አዋቂዎች በጣም በጥያቄ ይፈትኑት ነበረ እና ጠየቀው አንድ ጸሐፊ። ይህን ጥያቄ ጠየቀው። ኢየሱስ ጥሩ መልስ እንደሚሰጥ አይቶ ነው እና ጌታ ሆይ አለ፣ ከትእዛዛቱ ሁሉ ፊተኛይቱ ማነቻይቱ ናት ብሎ ጠየቀው። ኢየሱስም ምን አለው? ዘዳግም 6:4ን ጠቀሰለት። ከትእዛዛት ሁሉ ፊተኛይቱ፣ ምንም አይነት ትእዛዝ የማይቀድማት ትእዛዝ፣ እስራኤል ሆይ ስማ፣ ጌታ አምላካችን ስንት ጌታ ነው? አንድ ጌታ ነው። አንተም ጌታ አምላክህን በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ፣ በፍጹምም ሐሳብህ ውደድ። ኢየሱስ ይባረክ። አንድ እግዚአብሔር፣ አንድ እግዚአብሔር። ዘዳግም 32 ቁጥር 39 ላይ ምን ይላል መሰላችሁ? ያው አምላክ እንዲህ አለ፣ አሁንም እኔ ብቻዬን እንደሆንኩ ከእኔም በቀር አምላክ እንደሌለ እዩ አለ። ምክንያት ለመቁረጥ አንድ የሚለውን ሰዎች እያጣመሙ ሲያስቸግሩ እናያለን። አንድነት ነው። በአካል ሶስት ሆኖ እያለ በአንድነት ይሰራሉ፣ ይስማማሉ። አንድ የሚለው አንድነትን ለመግለጽ ነው ብሎ መከራ እንደሚያሳዩ እግዚአብሔር አስቀድሞ ስለሚያውቅ ብቻ የምትሏን ቃል ጨመረ። አንድ የሚለው እኮ በቂ ነበር። አንድ ነገር እኮ አንድ ነው። እኔ ስንት ነኝ አሁን? ሁላችሁም አሁን ተባብራችሁ ሶስት ነህ ብትሉኝ እኔ ሶስት ሆናለሁ? ዓለም በሞላ እግዚአብሔርን ብዙ ቁጥር ስለሰጠው እግዚአብሔር አይባዛም፣ እግዚአብሔር ከአንድ በላይ አይሆንም። ማድረግ የሚቻል ከሆነ አርጉኛ። እኔ አሁን አንድ ሰው ነኝ። ሶስት አርጉኝ፣ ወንድ ከሆናችሁ፣ ጎበዝ ከሆናችሁ። ሶስት ነህ ብትሉ እግዚአብሔር አንድ ሰው አድርጎ ነው የፈጠረኝ፣ ሶስት ልሆን አልችልም። ታዲያ እኔን የሰው ቃል ወይም የሰው ፍልስፍና እኔን ከፋፍሎኝ ሶስት ሊያደርገኝ የማይችል ከሆነ ኃያሉን አምላክ ኢየሱስን እንዴት ሊከፋፍለው ይችላል? እስራኤል ሆይ ስማ፣ እግዚአብሔር አምላካችን ስንት እግዚአብሔር ነው? አንድ። ከማን ጋር ነው ያለው? ብቻውን። ሰማይ ላይ ያለው እግዚአብሔር ብቻ ነው። ሌላ ዝር የሚል ነገር የለም ማለት አይደለም። መላእክቶች አሉ። እነዛ ፍጡራን ናቸው አሉ። ግን በእግዚአብሔርነት፣ በአምላክነት፣ በፈጣሪነት ስንት እግዚአብሔር ነው ያለው? አንድ እግዚአብሔር፣ በቃ ብቻውን። እግዚአብሔርነት የሱ ብቻ ነው። ማንም ሊጋራው አይችልም። ብቸኛ። አረ እግዚአብሔርን አናስቀና እንዴ! አንድ አባወራ እኮ ለቤቱ እኔ ነኝ አባወራ ብሎ፣ እኔ ነኝ ወንድ ብሎ ይተማመናል። ሌላ ወንድ እንዲጨመር አይፈልግም። ይሄ አምላክ ቀናተኛ አምላክ ነው። ስለ እግዚአብሔርነቱ ይቀናል። ብቸኛ ነው። ሌላ እንዲመለክ አይፈልግም፣ አይፈቅድም። ጉልበት ለሌላ እንዲንበረከክ አይፈቅድም። እጅ ለሌላ እንዲዘረጋ አይፈቅድም። ለሌላ እንዲዘመር አይፈቅድም።
ለሱ ብቻ ነው። ምስጋና ለሱ ብቻ ነው። አምልኮ ለሱ ብቻ ነው። እጅ ለሱ ይጨበጨባል። ቀናተኛ ነኝ አለ ደግሞ። ኢየሱስ ይባረክ። ኢየሱስ ይመስገን። ዘዳግም 32:12 ላይ እግዚአብሔር ብቻውን መራው ይላል። ከእርሱም ጋር ሌላ አምላክ አልነበረም ይላል። አንብቡ። እግዚአብሔር ሕዝበ እስራኤልን ከግብፅ ምድር አውጥቶ ብቻውን ነው ያንድን ምድረ በዳ ሁሉ የመራው። 40 ዓመት በሙሉ ሲመራ ማንም አምላክ ከእርሱ ጋር አልነበረም። ብቻውን ነው የመራው። ነህምያ ምዕራፍ 9 ቁጥር 6 ላይ አንተ ብቻ እግዚአብሔር ነህ ይላል። አንተ ብቻ እግዚአብሔር ነህ። ዘዳግም 4:39 ቅድም ቄስ ዮሐንስ ጠቅሶታል። እንግዲህ እግዚአብሔር በላይ በሰማይ አምላክ እንደሆነ በታችም በምድር አምላክ እንደሆነ ከእርሱም ሌላ እንደሌለ ዛሬ እወቅ በልብህም ያዝ። ይህን ማስጠንቀቂያ የሰጠው ዝም ብሎ አይደለም። መጀመሪያ ከሰማይ ተናግሯል። ከሰማይ ድምፅ አሰምቷል። በምድር ላይ ደግሞ ታላቅ እሳት አሳይቷል። እስራኤል ከሰማይ ድምፁን ሰምቷል። እስራኤል በምድር ላይ ደግሞ እሳት አይቷል። እዛ እሳትም ውስጥ ቃል ሰምቷል። ሰማይ ላይ ይናገራል፣ እሳት ውስጥ ሆኖ ይናገራል። እንዳይከፋፈልብህ ሰማይ ላይ ያለው ሌላ እግዚአብሔር ነው። እዚህ ምድር ላይ የሚታይ እሳትና እዛ እሳት ውስጥ ሆኖ የሚናገር ሌላ ነው እንዳትል፣ ያ አንዱ እግዚአብሔር በላይ በሰማይ እሱ ነው፣ በታች በምድር እሱ ነው። ከሰማይ ድምፁን ማሰማት ይችላል። በምድር ላይ እሳት ማሳየት ይችላል። እሳት ውስጥ ሆኖ መናገር ይችላል። ከሰማይ የመጣውን ድምፅ የሱ ነው። እሳት ውስጥ የተሰማውም ቃል የሱ ነው። እንግዲህ እግዚአብሔር አምላክ በላይ በሰማይ በታች በምድር አምላክ እንደሆነ ከእርሱም ሌላ እንደሌለ እሱ ብቻ እንደሆነ ዛሬ እወቅ፣ በልብህም ያዝ። ችግር ፈጣሪዎች ይመጣሉ፣ በልብህ ያዝ። ብቻውን አይደለም የሚሉ ይነሳሉ። አንተ ዛሬ እወቅ፣ በልብህ ያዝ። አሁን ሰዎች እግዚአብሔር ከአንድ በላይ ነው ብሎ እንዲያስቡ ያደረጋቸው እንደ ማስረጃ የሚጠቀሟቸው የመጽሐፍ ቅዱስ ጥቅሶች አሉ። ጌታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ በመጥምቁ ዮሐንስ እጅ ሲጠመቅ ከሰማይ ድምፅ መጥቷል። መንፈስ ቅዱስ በእርግብ አምሳል በእርሱ ላይ ሲወርድ ታይቷል። እሱ ደግሞ በዮርዳኖስ ወንዝ ውስጥ እየተጠመቀ ነው፣ ሶስት አካል ይታያል ይላሉ። እግዚአብሔር አስቀድሞ ማስጠንቀቂያ ሰጥቷል። በላይ በሰማይ እሱ ነው፣ በታች በምድር እሱ ነው፣ ከእርሱ በቀር ሌላ አምላክ የለም፣ በልብህ ያዝ ብሏል። ሰማይ ላይ ሆኖ መናገር የሚችል፣ ምድር ላይ መገለጥ የሚችል፣ ሃሌሉያ! ስንት አምላክ ነው? ሰማይ የሚያውቀው ስንት አምላክ ነው? ምድር የሚያውቀው ስንት አምላክ ነው? በሰማይ ላይ የታወጀው ስንት እግዚአብሔር ነው? በምድር ላይ የታወጀው ስንት እግዚአብሔር ነው? አንድ እግዚአብሔር ነው። ሃሌሉያ! አንድ እግዚአብሔር አሜን። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 10 እና 11 ስታነቡ ምን አለ እግዚአብሔር? ከኔ በፊት አምላክ አልተሰራም፣ ከእኔም በኋላ አይሆንም። እኔ እግዚአብሔር ነኝ፣ ከእኔም ሌላም የሚያድን የለም። እስቲ አንድ ጊዜ የለም በሉ። እንደገና በመሃል የሆነ ነገር ወርወር ላድርግላችሁ። አንዱ ምግብ ቤት ገባና ምን አለ ብሎ ጠየቀ። ምንም የለም አሉት። ሰውዬ ከገጠር ነው የመጣው። ምንም የለም አሉት አስተናጋጆቹ። ከዛ ያንኑ ምንም የለም አምጭልኝ አላት። ምንም የለም እኮ ነው ያልኩት አባባ። አይ ያንኑ ምንም የለም ፈልጋለሁ፣ ያንኑ ምንም የለም አቅርብልኝ አላት። እሺ የለም ከየት ይመጣል ወንድሞች? እስቲ የለም በሉ። አሁን እኮ የዛ ቢጤ ነው የለም። መጽሐፍ ቅዱስ የለም እያለ ሰው አለ እያለ ከየት ያመጣል? ከየት ይምጣ? የለም እኮ ነው። የሰው የለም መሰላችሁ እንዴ? የእግዚአብሔር የለም ነው። የሰው የለም። ሰው አንዳንዴ እውነት ላይናገር ይችላል፣ እያለም ሊደብቅ ይችላል፣ የለም ሊል ይችላል። ይሄ እኮ የሰው የለም አይደለም፣ የእግዚአብሔር የለም ነው። ማን ነው የለም ያለው? ከእኔ ሌላም የሚያድን አልሰማውም። እኔ እያለ ይናገራል። እንደው አንዳንዴ ሰዎች ሲፎክሩ አላያችሁ? ልክ እንደዛ አይነት ነገር ነው የሚመስለኝ። በቃ እኔ ነኝ እኔ ነኝ እያለ ይናገራል። ማንንም አላውቅም እያለ ይናገራል። እንደው ቆይ ኢሳይያስ ምዕራፍ 44፣ ኢሳይያስ ምዕራፍ 44 ቁጥር 6 እስከ 8 ይሄን ቃል አነበዋለሁ። ተመስገን። 44 ቁጥር 6 እስከ 8 ምን ይላል መሰላችሁ? የእስራኤል ንጉሥ እግዚአብሔር የሚቤዥህ የሰራዊት ጌታ እግዚአብሔር እንዲህ ይላል። ሰው ነው ወይስ እግዚአብሔር? እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከእኔ ሌላም አምላክ የለም። እንደኔ ያለ ማን ነው? ይነሳና ይጥራ ይናገርም። ከጥንት የፈጠርሁትን ሕዝብ ያዘጋጅልኝ፣ የሚመጣውም ነገር ሳይደርስ ይንገሩኝ። አትፍሩ። ወደ ሕዝቡ ተመልሶ ምን ይላል? አትፍሩ፣ አትደንግጡም። ከጥንቱ ጀምሬ አልነገርኳችሁምን? ወይስ አላሳየኋችሁምን? እናንተ ምስክሮቼ ናችሁ። ከእኔ ሌላ አምላክ አለን? አምባ የለም፣ ማንንም አላውቅም። ቆይ ይሄን አምላክ ምን ትሉታላችሁ እንግዶች? አላውቅም አለ። ማንንም አላውቅም አለ። እሺ ማን ይወቅለት? አሁን ስለ እኔ ከኔ በላይ ታውቃላችሁ? አሁን አንድ ሰው እኔ ስለ ቢሾፕ ዘኪዮስ አውቃለሁ ብሎ ተነስቶ እኔን ማስተዋወቅ ቢጀምር፣ ቢሾፕ ዘኪዮስ የሚባል ሰው ይመጣል፣ ቁመቱ ረጅም ነው፣ ቀጭን ነው፣ ጥቁር ነው ምናምን ብሎ ስለ እኔ announce ቢያደርግና ከዛ በኋላ እኔ ዘኪዮስ የሚባል የሚገርማችሁ ከኔ በፊት ሌላ ዘኪዮስም የለም፣ ከኔም በኋላ ሌላ ዘኪዮስ አይፈጠርም። እኔ ብርቅዬ አንድ ብቸኛ ሰው ነኝ። ይሄን ታውቃላችሁ። አንተም ራስ እያንዳንዳችሁ በቃ ሌላ ደመላሽ እኮ የለም። ስለዚህ ይኸው እኔ ስመጣ ወደ ጎን ስትለኩኝ ይሄ ነው፣ ቁመቴን ስትለኩ ይሄ ነው፣ ከለሬ ይሄ ነው። አይጋጭም ሰውየው ስለ እኔ ከተናገረው ጋራ። አንድ ቀን ዓለም ጉድ ትሆናለች። ይሄ ሁሉ የተወራለት ኢየሱስ፣ ስንት መዓት ነገር የተባለለት አንድ አምላክ፣ ሶስትም ከዛም በላይ ብዙ ቁጥር እየተሰጠው ስለ እሱ ሲወራ የኖሩት የአምላክ አንድ ቀን ብቻውን ይመጣል። በዛን ቀን መጽሐፍ ቅዱስ ካሁኑኑ ነግሮናል ምን እንደሚፈጠር። ሰዎች እጃቸውን በራሳቸው ላይ አድርገው ዋይ ዋይ ይላሉ ይላል። እስኪ ከዋይታ የዳናችሁ እልል በሉ። እዛ ጋር ሳንደርስ ዛሬ ቆም ብለን እንግዶቻችንም እግዚአብሔር ይባርካችሁ። አሁን ያለንባት ዓለም እንደዛ ናት፣ የምታወዛግብ፣ ግራ የምታጋባ፣ ከዛም ድምጽ ይሰማል፣ ከዛም ዶ ዶ ዶ ልክ መናኸሪያ የገባ ሰው ነው።
ደላላው ብዙ ነው። እኔ አደርሳለሁ የሚል ብዙ ነው። ግን መኪና ሁሉ አያደርስህም። የሁሉን ስብከት መስማት የለብህም። አንተ ጆሮህን ጣል አድርገህ የምትሰማው አዲስ አበባ የምትሄድ ከሆነ አዲስ አበባ የሚለውን ፈልገህ ትሳፈራለህ እንጂ መኪና ስለሆነ አትሳፈርም። ጫጫታ ብዙ ቢሆንም፣ በዓለም ላይ ስብከት ብዙ ቢሆንም፣ የሚባለው ብዙ ቢሆንም ሰማይ የሚያደርስ አንድ መርከብ አለ። እሱን ነው ጆሮህን ዘንበል አድርገህ መስማት ያለብህና እዛ ውስጥ መሳፈር ያለብህ። አለበለዚያ አትደርስም። ካልደረስ ታዲያ ምን ዋጋ አለው? እኔ ይገርመኛል። አሁን ሰው ቆይ እውነት ለገንዘብ ክርስቲያን መሆን አለበት እንዴ? ቤት ለመስራት ክርስቲያን መሆን አለበት እንዴ? እኔ እስከ ዛሬ ቤት የለኝም። ስንቶቹ ከኔ የሚበልጡ ግን ኢየሱስን ያላገኙ አሉ። እንዴ መኪና ለመግዛት ሰው ክርስቲያን መሆን አለበት እንዴ? እንዴ ይሄ ከኃጢአተኞች የተረፈ አይደለም እንዴ? ኧረ ሰው ክርስቲያን መሆን ካስፈለገ፣ ሰው ማመን ካስፈለገ መንግስተ ሰማያት ለመግባት ነው። ከዛ ውጭ ምን ያደርጋል? ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ቤት ሰራ ምን ይጠቅማል? እዚህም ላይ ተኛ፣ ምን የመሰለ ስፖንጅ ላይም ተኛ፣ ያው ነው በቃ አፈር ውስጥ ነው የምትገባው። ሁለት ምንድን ነው? አንድ ጎበዝ ነገር አለ። እሱ ምንድን ነው? ሞት ነው። ሁሉን እኩል ያደርጋል። ሁሉ በቃ ሲመጣ ይሄ ባለሀብት ነው አይልም፣ ይሄ የተማረ ነው አይልም፣ ይሄ ባለማዕረግ ነው አይልም። ያጋድማል። እስቲ እንርሳው አንዴ ይሄ ምድራዊ ምናምኑን በረከቱን ምን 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 ሌላም እየበላ ነው፣ እየጠጣ ነው፣ እየኖረ ነው። እንርሳው እስቲ። ዋና ነገራችን መንግስተ ሰማያት ነው። ቅር ይላችኋል? አይ ሰው አሁን ድሮ እኛ በዛ በስደት ዘመን የሃይማኖት ነጻነት ባልነበረበት ዘመን ሰው የሚታየው መንግስተ ሰማያት ነው። እዚህ ምድር ላይ እኖራለሁ የሚል ተስፋ አልነበረም። ሞቼ መንግስተ ሰማያት እወርሳለሁ ብሎ ነው ሰው ወደ ሃይማኖት የሚመጣው። አልሞትንም፣ ኢየሱስ በሕይወትም አኖረን፣ በምድርም ላይ ያላሰብነውን ሁሉ ኢየሱስ አሳየን። ግን ጉዞ የጀመርነው መንግስተ ሰማያትን እያየን ነው። ዛሬም ቢሆን መንግስተ ሰማያትን ከፊታችን ዞር የሚያደርግ ነገር፣ የሚጋርድ ነገር፣ መጋረጃ በኢየሱስ ስም ይቀደድ። ስማ፣ ለነፍሲ ነው የምናገረው። ነፍሲ ካልዳነች ምን ዋጋ አለ? ሀብትን ሌላ ይወርሳል። ግፋ ብል ስሚ ይጻፋል፣ የእገሌ እገሌ መታሰቢያ ይባላል። አለቀ። ምን ያደርጋል? በቃ እንበላለን፣ እንጠጣለን፣ እንኖራለን። ለዚህ አይደለም ክርስትና። ዋናው ነገራችን ነፍሳችን ከዘላለም ሞት፣ ከገሃነም እሳት ፍርድ፣ ከዛ ስቃይ ነፍሳችን ማምለጥ አለባት። ኦ ሃሌሉያ! ስንት እግዚአብሔር አለ? አንድ እግዚአብሔር፣ ማንንም አላውቅም እያለ በስልጣን የሚናገር አንድ እግዚአብሔር አለ። ኢሳይያስ 44 ቁጥር 24 እዛም ክፍል ስታነቡ ምን ይላል? ሁሉን የፈጠርኩ፣ ሰማያትን ለብቻዬ የዘረጋሁ፣ ምድርንም ያጸናሁ እግዚአብሔር እኔ ነኝ ይላል። ከእኔ ጋር ማን ነበረ ይጠይቃል። አለው ብሎ ምልክት የሚሰጡ የሐሰተኞችን ምልክት ሁሉ ከንቱ አደርጋለሁ አለ። ምንም ነገር አታድርግ አለ። የተቀረጸ ምስል አታድርግ አለ። እግዚአብሔር በዚህ ይመሰላል እንዳትል ተጠንቀቃል። እግዚአብሔር በምንም አይመሰልም። አንድ ነው። ፊተኛ ነው።
ኋለኛ ነው። ከሱ በፊት ሌላ አምላክ አልተሰራም። ከሱም በኋላ ሌላ አምላክ አይሆንም። ሌላ መድኃኒትም አይሆንም፣ አይመጣም፣ የለም። መድኃኒትም እሱ ነው። ኢሳይያስ 41 ቁጥር 4 ላይ እንዲህ አለ፣ እኔ እግዚአብሔር ፊተኛው በኋለኞችም ዘንድ የሚኖር እኔ ነኝ አለ። ፊተኛ ነኝ አለ። ወደ ኋለኞችም ስትመጡ አሁን እኛ ባለንበትም ዘመን ከእኛም በኋላ ራሱ ነው። በቃ ወደዛ ብትሄዱ እሱ ነው። ወደፊትም ብትሄዱ እሱ ነው። ሁሉንም ጠቅልሎ የያዘ። ሌላውን የት እናስቀምጥ ታዲያ? የት እናስገባ? እግዚአብሔር ይመስገን። ትንቢተ ሚልክያስ ምዕራፍ 2 ቁጥር 10 ላይ ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? ይላል። የአንዱ እግዚአብሔር እችን ደግሞ አነባታለሁ። እግዚአብሔር ይመስገን። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 25 እና 26ን አነባለሁ። እንግዲህ እተካከለው ዘንድ በማን መሰላችሁኝ ይላል ቅዱሱ። ዓይናችሁን ወደ ላይ አንስታችሁ ተመልከቱ። እነዚህን የፈጠረ ማን ነው? ሰራዊታቸውን በቁጥር የሚያወጣ እርሱ ነው። ሁሉንም በየስማቸው ይጠራቸዋል። በኃይሉ ብዛትና በችሎቱ ብርታት አንድስ እንኳ አይታጣውም። ያ አንዱ እግዚአብሔር፣ ብቸኛው እግዚአብሔር በኃይሉ ብዛትና በችሎቱ ብርታት አንድስ እንኳ አይታጣውም። ሁሉን ይችላል። ሁሉ አለው። ሁሉን ማድረግ ይችላል። ምንም አይታጣውም። ስለዚህ ሌላ ተጨማሪ እግዚአብሔር ለምን ያስፈልጋል? ሰማችሁኝ? ያ አንዱ እግዚአብሔር ስንቱን ይችላል? ስንቱን ፈጥሯል? አልሰማሁም። ፍጥረት እኮ አልቋል። በ6 ቀን ውስጥ ነው ያለቀው። በሰባተኛ ቀን አርፏል። በቃ እግዚአብሔር ወደ መፍጠር አልተመለሰም። ሁሉን ፈጥሯል። ሁሉ ተፈጥሯል። ሰማይ ተፈጥሯል። ምድር ተፈጥሯል። ሰራዊታቸው ሁሉ ተፈጥረዋል። ባህር የሚኖሩባቸው ሁሉ ተፈጥረዋል። ፀሐይ፣ ጨረቃ ተፈጥረዋል። ከዋክብት ተፈጥረዋል። ሰው ተፈጥሯል። አራዊት ተፈጥረዋል። አዕዋፋት ተፈጥረዋል። ስንቱ ተፈጥሯል? አልሰማሁም። ሁሉን የፈጠረው ማን ነው? ስንቱ እግዚአብሔር ስንቱን ፈጠረ? እሺ፣ አሁን እግዚአብሔር ይጨመር ቢባል ምን ሊሰራ? ምን ሊሰራ? ምን ሊሰራ? አንዱ እግዚአብሔር እንደው በቂ የሚለው ቃል እሱን አይመጥነውም። በቂ ብንለው አይመጥነውም። ከበቂም በላይ በቃ ለሰው ልጅ የሚያስፈልገውን ነገር ሁሉ፣ መደረግ ያለበትን ነገር ሁሉ፣ መሆን ያለበትን ነገር ሁሉ ለማከናወን ለማድረግ በቂና ከበቂ በላይ የሆነ ችሎታ ያለው አንድ እግዚአብሔር አለ። ምን እናደርጋለን ሌላውን? አሜን። ዕብራውያን ላይ የሚገርመኝ ቃል አለ። ምዕራፍ 6 ቁጥር 13 እስከ 14 ስናነብ ኢየሱስ ይባረክ። እንዲህ የሚል ቃል አለ። 13 እና 14 እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ እባርክሃለሁ እያበዛሁም አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። መሐላ አስፈለገ። እግዚአብሔር ለአብርሃም የገባለትን የተስፋ ቃል በመሐላ ሊያጸና፣ በመሐላ ሊያረጋግጥለት ፈለገ። መሐላ አስፈለገ። በማን ይማል? ይሄ አምላክ እኮ ተስተካካይ የለውም። ይሄ አምላክ ከሱ የሚበልጥ የለውም። ይሄ አምላክ የሚመስለውም የለውም። ይተካከለው ዘንድ በማን መሰላችሁኛል? ስለዚህ እግዚአብሔር መሐላ ሲያስፈልግ በራሱ ማለ ይላል። ይሄ ምንን ያሳያል ማለት ነው? ሌላ እሱን የሚመስል ወይም ከእርሱ የሚበልጥ አለመኖሩን ያረጋግጣል። ይህንን እንዳይረዱ የሚያደርግ አጋንንት፣ እውር መንፈስ፣ የጨለማ መንፈስ፣ የአጋንንት መንፈስ በጌታ በኢየሱስ ስም። ሌላ የሚገርመኝንም ቃል ላንብብ። ዘካርያስ ምዕራፍ 3፣ ትንቢተ ዘካርያስ ምዕራፍ 3 ላይ እንደዚሁ የሚገርመኝ የእግዚአብሔር ቃል አለ። ምን ይላል መሰላችሁ? ቁጥር 1፣ እርሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ። ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር። እግዚአብሔርም ሰይጣንን ሰይጣን ሆይ እግዚአብሔር ይገስጽህ። ማን ነው ሰይጣንን የጠራው? እግዚአብሔር። በማን ነው የገሰጸው? በእግዚአብሔር። ታዲያ በምን ይገስጽ? እኛ አሁን ክፉን በማን ስም ነው የምንገስጸው? በኢየሱስ ስም ብለን እንገስጻለን። እግዚአብሔር ሌላ እግዚአብሔር ከሱ በላይ የሆነ ወይም ከሱ ጋር የሚስተካከል ሌላ እግዚአብሔር ስለሌለ ራሱ ፈራጅ ሆኖ ራሱ ጠበቃ ሆኖ ሲሰራ እናያለን ማለት ነው። ሰይጣንን በራሱ ገሰጸ። ልክ በራሱ እንደማለ በራሱ ገሰጸ። እግዚአብሔር ይመስገን። በእግዚአብሔርነት ስንት እግዚአብሔር አለ? አንድ እግዚአብሔር ብቻ አለ ማለት ነው። ኢየሱስ ይመስገን። ስለዚህ ለእግዚአብሔር የሚያስፈልገው እግዚአብሔር ሳይሆን ሰው ነው። ኢሳይያስ ምዕራፍ 59 የእግዚአብሔርን ቃል እናነባለን። ትንቢተ ኢሳይያስ ምዕራፍ 59 ቁጥር 14 ጀምሮ፣ ፍርድም ወደ ኋላ ተመልሷል፣ ጽድቅም በሩቅ ቆሟል፣ እውነትም በአደባባይ ላይ ወድቋልና ቅንነትም ሊገባ አልቻለምና እውነትም ታጥቷል፣ ከክፋትም የራቀ ሰው ለብዝበዛ ሆኗል። እግዚአብሔርም አየ፣ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም። ስለዚህ የገዛ ክንዱ መድኃኒት አመጣለት፣ ጽድቁም አገዘው። ጽድቅንም እንደ ጥሩር ለበሰ፣ በራሱም ላይ የማዳንን ራስ ቁር አደረገ፣ የበቀልንም ልብስ ለበሰ፣ በቅንዓትም መጎናጸፊያ ተጎናጸፈ። ማ? እግዚአብሔር። አሁን እግዚአብሔር እግዚአብሔርን አይደለም የፈለገው። በእግዚአብሔርነት ጨርሰናል። በቃ አንድ እግዚአብሔር ነው ያለው። የአንዱ እግዚአብሔር ሁሉም ፈጥሯል፣ ብቻውን ነው ያለው። የሚመስለው ተስተካካይ የለም፣ እንደሱ ያለ የለም፣ ከሱም በላይ ሌላ የለም፣ ከሱ በፊት አልነበረም፣ ከሱም በኋላ አይሆንም። ሁሉን ፈጥሯል፣ ሁሉን ሊያደርግ ይችላል። ስለዚህ ሌላ እግዚአብሔር ለእግዚአብሔር አያስፈልግም። ምን ያደርጋል? እግዚአብሔር ማንን ነው የፈለገው? ሰውን ነው የፈለገው።
ምን አይነት ሰው? ወደ እርሱ የሚማልድ ሰው። ምን አይነት ሰው? መካከለኛ የሚሆን ሰው። ምን አይነት ሰው? ዓለምን ከእግዚአብሔር ጋር ማስታረቅ የሚችል ሰው፣ መካከለኛ ሰው። ሰው ፈለገ፣ ወደዛ ፈለገ፣ በአዳም ዘር መካከል ፈለገ፣ አጣ፣ ተከፋ ይላል። ስለዚህ የገዛ ክንዱ እግዚአብሔር ምን እየፈለገ ነው ያለው? ሰው እየፈለገ ነው ያለው። አሁን ከሰው መካከል እግዚአብሔር ፈልጎ ወደ እርሱ የሚማልድ አማላጅ የሚሆን ሰው አጣ። ስለዚህ የገዛ ክንዱ መድኃኒት አመጣለት ይላል። የገዛ ክንዱ እግዚአብሔር ክንዱ ምንድን ነው? ቃሉ ነው። እግዚአብሔር የሚፈጥረውን በቃሉ ይፈጥራል። እግዚአብሔር የሚያድነውን በቃሉ ያድናል። እግዚአብሔር የሚፈርሰውን በቃሉ ያፈርሳል። እግዚአብሔር የሚሰበረውን በቃሉ ይሰብራል። እግዚአብሔር ሁሉን ነገር በምንድን ነው የሰራው? በቃሉ ነው የሰራው። ያ ቃል ያ ክንድ መድኃኒት አመጣለት፣ መፍትሄ አስገኘለት። ምን ማለት ነው? እግዚአብሔር ምንን ነው የፈለገ? ስጋን ነው የፈለገ። እግዚአብሔር ምንን ነው የፈለገ? ሰውነትን ነው የፈለገው። እግዚአብሔር ምንን ነው የፈለገው? ደምን ነው የፈለገው። ስለዚህ ምን ሆነ? ዮሐንስ ወንጌል ቅድም ተነቧል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነው አንዳች ያለ እርሱ አልሆነም። ቃልም ስጋ ሰው ተገኘ። ሰው ተገኘ። ሰው ተገኘ። ሰዎች እንደሚሉት ከእንትና የመጣ ሳይሆን ከእንትና የተወለደ ሳይሆን ምን አይነት ሰው ተገኘ? ሰማያዊ ሰው ተገኘ። ቃል ስጋ ሆነ። ጸጋንና እውነትን ተሞልቶ በእኛ አደረ። ቅድም እንደተባለ እግዚአብሔር ወደ ሰው የሚቀርብበት ሰውነት ተዘጋጀ። ምን ይላል ዕብራውያን ላይ? መባንና መስዋዕትን አልወደድክም፣ በሚቃጠል መስዋዕት በሚሰዉ መስዋዕቶች ደስ አላልህም፣ ስጋን ግን አዘጋጀህልኝ ይላል። ማን ነው ያዘጋጀው ያንን ስጋ? እግዚአብሔር ነው ያዘጋጀው። ስጋን አዘጋጀ። ምን አይነት ስጋ? መስዋዕት መሆን የሚችል ስጋ፣ መሞት የሚችል ስጋ፣ ደም ማፍሰስ የሚችል ስጋ፣ ሰውነት፣ ሰው አዘጋጀ። ከየት መጣ? ከራሱ ከእግዚአብሔር። ምን አለ ኢየሱስ ክርስቶስ? ከእግዚአብሔር ወጥቼ ወደ ዓለም መጥቻለሁ አለ። አሁን ዓለምን እተዋለሁ፣ ወደ እግዚአብሔር እሄዳለሁ አለ። የገዛ ክንዱ ለእግዚአብሔር እግዚአብሔር አያስፈልገውም። እግዚአብሔር ሰውን የፈለገበት ምስጢር ምንድን ነው? ሰው በኃጢአቱ ወደቀ። ደም ሳይፈስ ስርየት የለም። የፍየሎችና የኮርማዎች ደም መስዋዕት ኃጢአትን ማስወገድ አልተቻላቸውም። ስለዚህ ኃጢአትን ማስወገድ የሚችል ደም አስፈለገ። ኦ ሃሌሉያ! አስፈለገ። ስለዚህ እግዚአብሔር በባህሪው መንፈስ ስለሆነ መሞት ስለማይችል ሊቆረስም ደም ሊያፈስም ስለማይችል እግዚአብሔር ስጋን አዘጋጀ። እግዚአብሔር ሰውነትን አዘጋጀ።
ለእግዚአብሔር አይቻልም ማለት በጣም ይከብዳል። እግዚአብሔር አይችልም ማለት በጣም ይከብዳል። ነገር ግን የሚገርማችሁ ነገር ለእግዚአብሔር አይቻልም ባይባልም የእግዚአብሔር ባህሪ ያልሆኑ ነገሮች አሉ። እግዚአብሔር መሆን የማይችል የእግዚአብሔር ባህሪ ያልሆኑ ነገሮች አሉ። ከነዚያ ነገሮች አንዱ ምንድነው? መሞት ነው። እግዚአብሔር አይሞትም። እግዚአብሔር ሞተ ማለት ነገር የለም ማለት ነው። መጽሐፍ ቅዱስ በጴጥሮስ መልእክት ላይ ምን ይላል? በስጋ ሞተ በመንፈስ ግን ሕያው ሆነ ይላል። እግዚአብሔር መንፈስ ነው ይላል ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ። እግዚአብሔር መንፈስ ነው። በባህሪው መንፈስ ስለሆነ እግዚአብሔር አይሞትም። ደግሞ ሞት አስፈለገ፣ መሞት አስፈለገ። ስለዚህ የሚሞት ስጋ የሚሞት ሰው ወይም ሰውነት እግዚአብሔር ራሱ አዘጋጀ። ቃሉን ስጋ አደረገ። እግዚአብሔር በዛ ስጋ መጣ። አሜን ሃሌሉያ። ምን አይነት ሰው የሚለውን ለመናገር ሞክሬያለሁ። ምን አይነት ሰው ነው የተፈለገው? አማላጅ የሚሆን ሰው፣ መስዋዕት የሚሆን ሰው፣ ደም የሚያፈስ ሰው። እግዚአብሔር በሞት ላይ ስልጣን ያለውን ዲያብሎስን የሻረው በምንድን ነው? በሞት ነው። ሞት አስፈለገ። እግዚአብሔር አይሞትም። ስለዚህ ምንን አዘጋጀ? ስጋን አዘጋጀ፣ ሰውነትን አዘጋጀ። እና እንዲህ አይነት ሰው ተፈለገ ማለት ነው እንጂ ተጨማሪ እግዚአብሔር ስራ የለውም። የመጣው ማን ነው? ጠዋትም ተሰብኳል። የመጣው እኮ እግዚአብሔር በስጋ ተገለጠ ይላል አይደል እንዴ? የመጣው እኮ ራሱ እግዚአብሔር ነው። ቅድም ከመጽሐፍ ቅዱስ በብዙ የጥቅስ ማስረጃዎች ስንጠቅስለት የነበረው እግዚአብሔር ራሱ በስጋ መጣ፣ ባዘጋጀው ሰውነት መጣ። እስራኤልም ግራ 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 ገባቸው፣ ግራ ተጋቡ። እሱ ስጋ ለብሶ ሲመጣ መጀመሪያ የመጣው የእርሱ ወደ ሆነው መጣ ይላል። የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለነርሱ የእግዚአብሔር ልጆች ይሆኑ ዘንድ ምንን ሰጣቸው? ስልጣንን ሰጣቸው። እኔ አንድ ጊዜ በሞተር እየሄድኩ ትንሽ ሰፋ ያለ ካፖርት ለብሻለሁ፣ ሄልሜት በራሴ ላይ አድርጌያለሁ። ከዛ የሆነች ትንሽ ከተማ አለች። እዛ ሞተር እየነዳው እዛ ከተማ ውስጥ ሲገባ ሰው ክርክር ጀመረ፣ ስለ እኔ ማለት ነው። አንዳንዱ እሱ ነው ይላል፣ አንዳንዱ እሱ አይደለም ይላል፣ ቻይና ነው ይላል። አይ እሱ ሳይሆን አይቀር እሱ አይደለም ቻይና ነው ይላል። አሁን ምንድነው ይሄን ክርክር የፈጠረ ብትሉ የለበስኩት ነገር እንጂ ወዲያው ሄልሜቷን ብድግ አድርጌ ፊቴን ቢያው ድሮ የሚያውቁኝ ማለት ነው፣ እኔነቴ አይጠፋቸው። ግን አሁን ለምንድነው ክርክር የገጠሙ? ከለበስኩት ልብስ አንጻር እኔነቴ ጠፍቶባቸው ክርክር ውስጥ ገቡ ማለት ነው። እግዚአብሔርም በስጋ ሲገለጥ ክርክር ተፈጠረ። እሱ ነው እሱ አይደለም የሚል። ግን መጽሐፉ ምን አለ? ቅድም ተጠቅሷል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እግዚአብሔርን የመምሰል ምስጢር ያለ ጥርጥር፣ ያለ ክርክር፣ ያለ ጭቅጭቅ ታላቅ ነው። እግዚአብሔር በስጋ ተገለጠ። ጭቅጭቁን ተው፣ ክርክሩን ተው። ክርክሩ ግድ ነው። እንዴት ይሄ ኃያል አምላክ ግዙፍ አምላክ ሰማይና ምድርን የሞላ እንዴት እንዲህ ውስን ሆኖ ይመጣል? እንዴት በዚህ ሰው ይገለጣል? የሚለውን ሂሳብ ተው።
ያለ ክርክር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ። ማን ነው እሱ? ያ አንዱ እግዚአብሔር ነው። ኦ ሃሌሉያ! ተው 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 ይሻላል። ይሄ እግዚአብሔር እኮ እሳት ነው። በመጋረጃ ነው የቀረበን። በመጋረጃው ማለት በስጋው በኩል እንድንገባ ድፍረት አለን ይላል። ገለጥ ቢያደርገው ትወድቃለህ። ሳውል ይሄ እሱ አይደለም እያለ በገማልያል እግር ስር ያደገ፣ በጣም ሕግን ጠንቅቆ የሚያውቅ፣ ይሄማ እሱ አይደለም እያለ፣ ይሄ የማርያም ልጅ ነው፣ የዮሴፍ ልጅ ነው እያለ ለማጥፋት የስልጣን ደብዳቤ ይዞ በዚህ መንገድ ያሉትን በሐዋርያት መንገድ የሚያመልኩትን እያሳሰረ ወንድ ሳይል ሴት ሳይል ጎርደድ ብሎ ደረቱን ነፍቶ በደማስቆ መንገድ ሲሄድ ትንሽ ብቻ አሁን እንዳልኳችሁ ሲል ውይ! ከዛ ምን አለው መሰላችሁ? ከጣለው በኋላ ሳውል ሳውል ስለምን ታሳድደኛለህ? ቆይ አንተ ማነህ? ጌታ ሆይ። ድሮ ጌታ ብለህ ታውቃለህ? ቆይ ልክ ትገባታለህ። ጌታ ሆይ አንተ ማነህ? አንተ የምታሳድደኝ እኔ ኢየሱስ ነኝ። በሱ ብቻ ሊያበቃ መሰላችሁ እንዴ? የመውጊያውን ብረት ብትቃወም ላንተ ይብስብሃል። እሺ ምን አደርግ ዘንድ ትወዳለህ? ሂድ፣ አልነግርህም። ሂድ ወደ ከተማ ግባ። ልታደርግ የሚገባህን ለእነሱ ሰጥቻለሁ፣ እነሱ ይነግሩሃል አለ። እሺ ነው። አሁን ምንም የለም። በቃ እሺ። ቆይ እስከዛ ነው እንደምትጠብቁ። ተው ተው። ይህ ገና ጉድ ሳንሆን ገና ሳንታወር እንዲሁ በሰላም ምድር የበራልን አምላክ ይባረክ። እስኪ የበራላችሁ ሰዎች አመስግኑ። እግዚአብሔር በስጋ ተገለጠ። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 እግዚአብሔርን መቼም ቢሆን እግዚአብሔርን ያየ አንድስ እንኳ የለም፣ በአባቱ እቅፍ ያለው አንድ ልጁ እርሱ ተረከው፣ እሱ አስተዋወቀው፣ እሱ ገለጠው፣ እሱ አሳየው። እኔን የሚያይ የላከኝን ያያል አለ። በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም አለ። ጌታ ሆይ በቃ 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 ይበቃናል፣ አብን አሳየን። አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል፣ እንዴትስ አብን አሳየን ትላለህ? ኧረ ይሄ አጋንንት በጌታ በኢየሱስ ስም ምን ያደርግልሃል ሌላ እግዚአብሔር? በቃ ይሄ በስጋ የተገለጠ እግዚአብሔር ያ የጥንቱ የአብርሃም የይስሐቅ የያዕቆብ አምላክ እስራኤልን ከግብፅ ባርነት ያወጣ እሱ ራሱ ነው። ማን ነው የመጣ? ራሱ ነው የመጣ። እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ ያለው ነው የመጣ። ኦ ሃሌሉያ! ይኸውላችሁ ትንቢተ ኢሳይያስ እንደው በጣም ይቅርታ አድርጉልኝ። ትንቢተ ኢሳይያስ ምዕራፍ 35 ቁጥር 3 ጀምሮ የደከሙትን እጆች አበርቱ፣ የላሉትንም ጉልበቶች አጽኑ፣ ፈሪ ልብ ላላቸው እነሆ አምላካችሁ በበቀል በእግዚአብሔርም ብድራት ይመጣልና መጥቶም ያድናቸዋልና በርቱ አትፍሩ በሏቸው። በዚያን ጊዜም የዕውሮች ዓይን ይገለጣል፣ የደንቆሮችም ጆሮ ይከፈታል። በዚያን ጊዜ አንካሳ እንደሚዳቆ ይዘላል፣ የድዳ ምላስም ይዘምራል። በምድረ በዳ ውሃ በበረሃ ፈሳሽ ይፈልቃል። ማ ሲመጣ? እግዚአብሔር ምን ለብሶ ሲመጣ? የበቀል ልብስ ለብሶ ሲመጣ። እግዚአብሔር ምን ለበሰ ያለ? የበቀል ልብስ ለበሰ ያለ። እነሆ አምላካችሁ በበቀል በእግዚአብሔር ብድራት ይመጣል። መጥቶም ማን ነው ይመጣል ሲባልለት የነበረው? ያ እግዚአብሔር ነው። ማን ነው የመጣ? ራሱ ነው የመጣ። ሉቃስ ወንጌል ሉቃስ ምዕራፍ 7 ላይ እንዲህ ሆነ። ቁጥር 18 ጀምሮ ደቀ መዛሙርቱም ለዮሐንስ እነዚህን ሁሉ አወሩ። ዮሐንስም ከደቀ መዛሙርቱ ሁለቱ ወደ እርሱ ጠርቶ የሚመጣው አንተ ነህን ወይስ ሌላውን እንጠብቅ ብሎ ወደ ኢየሱስ ላከ። ሰዎቹም ወደ እርሱ መጥተው መጥምቁ ዮሐንስ የሚመጣው አንተ ነህን ወይስ ሌላውን እንጠብቅ ብሎ ወደ አንተ ላከን አሉት። በዚያችም ሰዓት ከደዌና ከስቃይ ከክፉዎች መናፍስትም ብዙዎችን ፈወሰ፣ ለብዙ ዕውሮችም ማየትን ሰጠ። ኢየሱስም መልሶ ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል። በእኔም የማይሰናከለው ሁሉ ብፁዕ ነው። ማን መጣ? ያ እግዚአብሔር ራሱ መጣ። ኢሳይያስ 25 ቁጥር 6 ጀምሮ የሰራዊት ጌታ እግዚአብሔር ለሕዝብ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ የወይን ጠጅ ቅልጥም የሞላባቸው የሰቡ ነገሮች፣ የጥሩና ያረጀ የወይን ጠጅ ግብዣ ያደርጋል። በዚህም ተራራ ላይ በወገኖች ሁሉ ላይ የተጣለውን መጋረጃ በአሕዛብም ሁሉ ላይ የተዘረጋው መሸፈኛ ያጠፋል። ሞትን ለዘላለም ይውጣል። ጌታ እግዚአብሔርም ከፊት ሁሉ እንባን ያብሳል፣ የሕዝቡንም ስድብ ከምድር ሁሉ ላይ ያስወግዳል። እግዚአብሔር ተናግሯልና። በዚያም ቀን እነሆ አምላካችን ይህ ነው፣ ተስፋ አድርገነዋል፣ ያድነንማል። እግዚአብሔር ይህ ነው፣ ጠብቀነዋል፣ በማዳኑ ደስ ይለናል፣ ሐሴትም እናደርጋለን ይባላል። ማን መጣ? እግዚአብሔር መጣ። እዛ ቀራንዮ ላይ ግብዣ ሲያደርግ ሲሰቀል ከግብዣ ሁሉ የሚበልጥ ግብዣ ስጋውን ደሙን ለዓለም ሲሰጥ ምንድነው የተባለለት? እግዚአብሔር ይህ ነው፣ የጠበቅነው ይህንን እግዚአብሔር ነው። ማን ነው የመጣ? እግዚአብሔር ነው የመጣ። መጥምቁ ዮሐንስ የራሱን ደቀ መዛሙርት ወደ ኢየሱስ ልኮ ሲጠይቅ ሌላውን እንጠብቅ ወይስ የምትመጣው አንተ ነህ አለው። ከዛ ኢየሱስ እኔ ነኝ እኔ አይደለሁም አላለም። ከዛ ስራ መስራት ጀመረ። ምን አይነት ስራ? ትንቢተ ኢሳይያስ ምዕራፍ 35 ላይ እግዚአብሔር በበቀል ሲመጣ ምንድነው ለመምጣቱ ምልክቱ? አይነ ስውሩ ያያል፣ ደንቆሮ ይሰማል፣ አንካሳው ይዘላል፣ ዲዳው ይዘምራል፣ መንፈስ ቅዱስ ይወርዳል። ይሄን ስራ ሰራና ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ አውሩለታል። ማን ነው የመጣ? እግዚአብሔር ራሱ ነው የመጣ። በምን መጣ? በስጋ መጣ። አሜን ሃሌሉያ። ምን ይዞ መጣ? ውሃና ደም ይዞ መጣ። ዮሐንስ መልእክት ላይ በውሃና በደም የመጣ ይህ ነው ይላል። በብሉይ ኪዳን ዘመን ውሃና ደም አንድ ላይ ተቀላቅሎ ይረጭ ነበረ። ኢየሱስ ክርስቶስ በሰውነቱ ውሃንና ደምን ቀላቅሎ መጣ። ውሃ የምንጠመቅበት ነው። ደሙ ኃጢአታችንን የሚያጥብ ነው። ደም ሳይፈስ ስርየት የለም። ደሙ የፈሰሰው ለኃጢአታችን ስርየት ነው። እግዚአብሔር ይመስገን። ምን ይዞ መጣ? የማዳን ስሙን ይዞ መጣ። ጠዋት ተሰብከዋል። መዳንም በሌላ በማንም የለም። እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ ስም የለም። የመዳን ስም ማን ነው? ኢየሱስ ነው። ኢየሱስ የማን ስም ነው? የአንዱ እግዚአብሔር ስም ነው። ኦ ሃሌሉያ ሃሌሉያ። ራሱ መጣ። ራሱ መጣ። ወደ ማን መጣ? ወደሚቀበሉት ሁሉ መጣ። ወገኖቹ እምቢ ሲሉት ፊቱን ወደኛ አዞረ። ከዛን ጊዜ ጀምሮ ለኛ የተከፈተው የመዳን በር እስካሁን አልተዘጋም። ዛሬም የምትድኑ የቀራችሁ መምጣት ትችላላችሁ። ለእግዚአብሔር እግዚአብሔር አያስፈልግም። እግዚአብሔር ሰውነትን ነው የፈለገው። እግዚአብሔር በስጋ ነው የተገለጠው። በዛ ሰውነት ውስጥ ሕይወትን ይዞልን መጣ። በዛ ሰውነት ውስጥ ውሃና ደም ይዞ መጣ። በዛ ሰውነት ውስጥ የኃጢአትን ይቅርታ ይዞ መጣ። በዛ ሰውነት ውስጥ የዘላለምን ሕይወት ይዞ መጣ። እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው ይላል እና በዛ ሰውነት ውስጥ ነው ሁሉ ነገር ያለው። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል። እና ሁሉን ነገር እዛ ውስጥ ነው የምናገኘው። የምንፈልገውን አምላክ እዛ ውስጥ ነው የምናገኘው። ይሄ የእግዚአብሔር ሰውነት ነው። ይሄ የእግዚአብሔር ስጋ ነው። ይሄ የእግዚአብሔር ደም ነው።
ሐዋርያት ሥራ ምዕራፍ 20 ቁጥር 28 በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ ይላል። ያ ደም የእግዚአብሔር ደም ነው። ያ ደም ከኃጢአት ሁሉ ያነጻል። ሃሌሉያ። ልባችሁ የተነካ ካላችሁ አሁንም መታችሁ መጠመቅ፣ ከኃጢአታችሁ መታጠብ፣ መንጻት፣ መዳን ትችላላችሁ። እግዚአብሔር ይባርካችሁ።